የስራና ክህሎት ሚኒስቴር የቱሪዝም ዘርፍ የትምህርት ደረጃዎችን ለማሳደግና ብቁ ባለሙያ ለማፍራት 15 ሚሊዮን የአሜሪካን ዶላር መመደቡን አስታውቋል። ሚኒስቴሩ ይህን ያስታወቀው የኢትዮጵያ ቱሪዝም ኢንስቲትዩት 9ኛውን አገር አቀፍ የቱሪዝምና እንግዳ ተቀባይነት ሳምንት ባካሄደበት ወቅት ነው። በዚሁ ጊዜ የዘርፉን የትምህርት ደረጃ እስከ ደረጃ 8 ከፍ ለማድረግ ማቀዱን ሚኒስቴሩ ጠቁሟል። መሰረተ ልማቱን ለማሟላትም 15 ሚሊዮን ዶላር ሀብት መድቦ እየተንቀሳቀሰ እንደሚገኝ የጠቆመው ሚኒስቴሩ ይህም ጥራት ያለው ስልጠና በመስጠት ብቁ የሰው ኃይል ለማፍራት ያግዛልን ብሏል። በዚሁ ጊዜም ዘርፉን ለማሳደግ ከሚያደርገው ጥረት በተጨማሪ የግሉ ዘርፍ የተጀመሩ ጥረቶችን ለማገዝ ተቋማት ተማሪዎችን ለተግባር ልምምድ በሚሄዱበት ጊዜ በራቸውን ክፍት ማድረግ እንደሚጠበቅባቸውም ተነግሯል። የቱሪዝም ኢንስቲትዩት በበኩሉ በሀገሪቱ በቱሪዝም ዘርፍ ያለው የሰለጠነ የሰው ኃይል 33% ብቻ በመሆኑ በ10 ዓመቱ የልማት እቅድ ውስጥ 66% ከፍ ለማድረግ ማሰቡን አስታውቋል። በአፍሪካ ከፍተኛ ኢንተርኔት ተጠቃሚ ካላቸው ሀገራት መካከል ኢትዮጵያ ኬንያን በመብለጥ አምስተኛ ደረጃ መያዟ ተነግሯል። ቢዝነስ ኢንሳይደር በአፍሪካ የተለያዩ የኦንላይን ደረጃዎችን በማውጣት የሚታወቀውን ዳታ ሪፖርታል ያወጣውን ደረጃ መነሻ በማድረግ በያዝነው የፈረንጆቹ 2022 ከፍተኛ የኢንተርኔት ተጠቃሚ ያላቸውን 10 የአፍሪካ ሀገራት ደረጃ አውጥቷል። በደረጃውም አምስተኛ ላይ የተቀመጠችው ኢትዮጵያም ከ29 ሚሊዮን በላይ ዜጎቿ ኢንተርኔት እንደሚጠቀሙና የኢንተርኔት ስርጭት መጠኗም 25% መሆኑ ተገልጿል። በቴሌኮም አገልግሎት ከአፍሪካ ተወዳዳሪ ናት የምትባለው ኬንያ ከኢትዮጵያ በሁለት ደረጃ ዝቅ ብላ ሰባተኛ ደረጃ ላይ ብትቀመጥም የኢንተርኔት ስርጭት መጠኗ ግን 42% መሆኑንም ተመልክቷል። በመረጃው መሰረት ናይጄሪያ በ2022 ከፍተኛ የኢንተርኔት ተጠቃሚ ካላቸው ሀገራት መካከል ቀዳሚም ሆናለች። ከናይጄሪያ በመቀጠልም ግብጽ፣ ደቡብ አፍሪካና ሞሮኮ በቅደም ተከተላቸው በ2022 ከፍተኛ የኢንተርኔት ተጠቃሚዎች ካላቸው የአፍሪካ ሀገራት መካከል የተቀመጡ ናቸው። አሁን ላይ 115 ቢሊዮን ዶላር ከኢንተርኔት ታገኛለች ተብላ የምትታሰበው አፍሪካ በመጪዎቹ 3 ዓመታት ይህንኑ ገቢ በእጥፍ ታሳድገዋለች ተብሎም ተገምቷል።